አለኝ ብላ ማውራት ጀመረች። ምንድን ነው ደግሞ የምታነሳው? Hello፣ ደርሻለሁ። የት ነሽ? አየሁሽ አየሁሽ። ምን? ኧረ አንቺማ ቆይ፣ አንቺማ በደንብ ነው ማውራት ያለብን። ስማ፣ እንዴት ነሽ? ደህና ነሽ?
አለሁልሽ።
እንዴት ነሽ አንቺ?
አለሁልሽ። ደህና ነሽ?
አምሮብሻል።
ደግሞ ምንድነው ቡታጅራ ድረስ መተሽ ነው? ሳይኔ ነው።
ምንድነው ደግሞ እና አብርሽን ደግሞ ይሄን የምታውቂያቸው? በእናትሽ።
እባክሽን እሱ ቪዲዮ እኮ ትንሽ ስሪ ብሎኝ ነው። ያው ስራ አይደል?
የምን ስራ ደግሞ?
ስራ ነው፣ ቢዝነስ፣ ብር እናት።
እንዴ በጣም መቅዲ ግን ግዴለሽ እየሆንሽ ነው። ምንድን ልጅ አለኝ ነው የምትይው ደግሞ ከየት ያመጣሽው ልጅ ነው?
እቺ ደግሞ ታውቂ የለ እንዴ የምን ልጅ ነው? እኔን አታውቂኝም? ዝም ብሎ ብር ከፍለውኝ በቃ ሰራሁላቸው።
እና ይሄን ሁሉ ነገር ለምንድን ነው ያልነገርሽኝ?
እኔ ከአንቺ የምደብቀው ነገር እንደሌለ ታውቂያለሽ። ግን ደግሞ ሁኔታዎች ሳይመቻቹልን ቀረ። ከአንቺም ጋር ደግሞ በጣም ብዙ ተራራቅንና እንደዛ ነው።
አይ ቢሆንም አንቺ በስርዓት መነገር ነበረብሽ እንዴ። የሰው ህይወት አሁን እነሱን አጣላሽ። አሁን እንዴት የሰው ህይወት መበጥበጥ ነው እንዴ? እሺ ቆይ አንቺ ይደረጋል እንዴ?
እኔ ምን አገባኝ? እስከ ተከፈለኝ ድረስ መስራት ነው ስራዬ።
ምን አገባኝ እንዴ? የሰው ትዳር ሲበተን እያየሽ ምን አገባኝ ይባል ነገር ቆይ ከየት አመጣሽ ታዲያ ያንን ህፃን ልጅ?
ወይኔ። እባክሽን ነው ያላቅም ከየት እንዳመጡት፣ ራሳቸው ናቸው ያመጡት። ከአዲስ አበባ ምናምን እያሉ ነበር።
ከአዲስ አበባ ጭራሽ ልጅ እንዲህ ያመጣችሁ።
እኔ ምንም አውቀው እኮ ጉዳይ የለም እናቱ። በቃ ነገሩኝ፣ ስሪልኝ አሉኝ፣ ሰራሁላቸው።
ኧረ በስመ አብ አንቺ ግን ምን ልጅ ነሽ
እንዴ? ደግሞ ብር አይደል እንዴ? በብር ይጨከናል አይጨከንም?
እና አሁን ጠቀመሽ ብሩ?
እንዴ ጠቀመሽ፣ በጣም ነው እንጂ ጠቀመሽ።
አሁን እነሱ አሁን ትዳራቸው ተበጠበጠ። አሁን እነሱ ተጣሉ፣ ምን ይጠቅምሻል አንቺ?
ወይኔ እኔ ምን አገባኝ?
ብርሽን ብቻ ነው የምታየው።
እዚህ ድረስ የመጣሽ ልጨቀጭቂኝ ነው ወይስ ናፍቄሽ?
እሱማ በቃ ላወራሽ ፈልጌ ነው የመጣሁት።
ታዲያ እናውራ ታዲያ። በቃ ይሄን ርዕስ ተይው። በቃ ስራ ነው ስራ ነው። በቃ ስራ አታውቂም፣ ስራ ነው።
ቆይ ታዲያ እናትና አባትሽ እንዴት ዝም አሉ? አንቺ ምን ሆነሽ ነው? ቆይ ይሄ ነገር ይጠቅምሻል? አሁን እውነቱ ቢወጣ ምን እንደምትሆኚ ታውቂያለሽ?
ሲጀመር እነሱ አያውቁም። ደግሞ የሚያውቁበት ወይ የለም። ደግሞ እውነቱ ምንድን ነው? አይወጣም። የምን እውነት ነው የሚወጣው?
ኧረ እባክሽ አሁን ምን የእግዚአብሔር ስራ የአምላክ ስራ ምን ታውቂያለሽ? የሆነ ነገር መጥቶ አሁን እውነቱ ቢጋለጥብሽ።
ወይኔ ለምንድን ነው የምታሟርቺው? አይገለጥም።
ወይኔ አንቺ ልጅ ግን እንዴ አሁን እኔ የሆነ ነገር እንዳትሆኝ አሁን ሀሳብ ውስጥ አስገባሽ።
እኔ ምንም አልሆንም። ስለ እኔ ተጨንቀሽ ከሆነ ባይሆን በጣም ነው የናፈቅሽ።
በጣም መቅዲ ግን ግዴለሽ እየሆንሽ ነው።
ወይኔ የምን ግዴለሽነት ነው? ልጨቀጭቀኝ ነው የመጣሽው?
እኔ እኮ ላንቺ ስለማስብልሽ ነው።
ምንድን ነው ለእኔ ስለምታስብ?
አብረን አድገን አንቺ እንዲህ እስከምትሆኚ እንዴ ይሄን ሁሉ ነገር አሁን ከኔ መደበቅ የለብሽም ነበር።
እኔ ከአንቺ ልደብቅ ፈልጌ አይደለም። ሲጀመር በጣም ተራርቀን ነበር ታውቂያለሽ አይደለ?
አንቺ ይሄን ሁሉ ልጅ አለኝ ብለሽ እስከ መዋሸት ድረስ እኔ አሁን አልነገርሽኝም። ይሄን ሁሉ
ገንዘብ አይደል እንዴ? በቃ ብር የማገኝበት በጣም ብር ፈልጌ ነበረ። ብር የማገኝበት መንገድ ሳገኝ ተጠቀምኩበት። በቃ
አሁን ችግር ይዞ ነው የሚመጣልሽ ይሄ ብር።
ምንም ችግር ይዞ አይመጣም። አታሟርቺ እስኪ። አንቺ ሁሌም እንዳሟረትሽ ምንድን ነው? እኔ ላይ ሁሌም እንዳሟረትሽ ምነው አንድ ቀን ቀና ነገር ብታስቢልኝ።
ክፉንም ማሰብ አለብሽ ታዲያ።
ክፉ ነገር አይመጣም።
ደጉን እያሰብሽ ክፉን አሁን የሆነ ነገር ቢሆን አሁን እናትና አባትሽ ሜዳ ላይ ቀሩ። ያለ አንቺ ልጅ እንደሌላቸው ታውቂያለሽ አይደል እንዴ? አሁን ይሄንን ነገር ቢሰሙ ዝም የሚሉሽ ይመስልሻል?
ሲጀመር አይሰሙም። በምን መልኩ ነው የሚሰሙት?
አንቺ ልጅ በጣም ግን በጣም ግዴለሽ እየሆንሽ ነው።
ምንም ግዴለሽነት አይደለም፣ ብር ነው።
ይሄ ብር አሁን የት እንደሚያደርስሽ እናያለን። የሆነ ነገር ብታገኝ ግን እኔ የለሁበትም። እሺ ወቂ።
እኔ ምንም አልሆንም። አሁን ለማንኛውም እንግባና እናወራለን።
ምንም ኧረ እኔ አልገባም። በእናትሽ ጋሼ አሉ አይደለ? እኔ አልገባም።
እና ቢኖርስ?
ኧረ እሄዳለሁ። እኔ እኮ ላወራሽ ይሄን ሁሉ ነገር ሰምቼ አልቀመጥም ብዬ ነው።
እዚህ ድረስ የመጣሽ ታዲያ ልነዘንዥ ነው?
ምንም ኧረ አይደለም። ሲጀምር መነዝነዝ አይደለም። እኔ አንቺ ላወራሽ ነው የመጣሁት። እኔ መነዝነዝነስ ነው። ቆይ ይሄን ሁሉ ነገር እንድትሰሪ ስንት ብር ሰጥተውሽ ነው?
ወይኔ ምን ያደርግልሻል አሁን ብሩ?
ምን ያደርግልሻል አይደለም እንዴ የሚከፍሉሽን ብር አሁን እሺ፣ አሁን ምን ልታደርጊ ነው? ይሄን ሁሉ ነገር እንዴት ልትይ ነው?
ወይኔ አንዴ ገብቼበታለሁ እኮ በቃ።
አሁን ሂጂና ሁሉንም ነገር አስታርቂያቸው። ቆይ መቅዲ፣ ቆይ ስንት ብር ቢከፍሉሽ ነው ይሄን ሁሉ ነገር ያደረግሽው?
ወይ ምን ያደርግልሻል?
ምን ሆነሽ አሁን? ይሄን ሁሉ ነገር ተይና ሁሉንም ነገር ተይውና ብሩንም ወደዛ መልሽና ይቅርታ ጠይቂ ሰዎቹ።
እንዴ ምን ማለት ነው?
አስታርቂ።
አንዴ እኮ ገብቼበታለሁ አይደል እንዴ? ሲጀመር ብር ተቀብያለሁ።
እና ተቀበይ መልሽ ወደዛ።
እንዴ ሲጀመር እኔ የሆነ ነገር ባወራ ማለት ነው ህይወት አደጋ ላይ ነው የሚወድቀው። ሲጀመር ደግሞ እኔ ብር ስለተቀበልኩ
ምንድነው ህይወት አደጋ ላይ ምናምን ነገር? የምን ህይወት አደጋ ነው? ለዛ ይቅርታ ጠይቂና እነሱ ማድረግ ያለብሽን
አንቺ ያልተረዳሽው ነገር አለ። ገባሽ? ብር የተቀበልኩት እኮ እንዳላወራ ነው አይደለ? ሲቀጥል ደግሞ የሆነ ነገር ካወራሁኝ የሆነ ነገር ነው የምሆነው። ስለዚህ እኔ ህይወቴ ላይ ኃላፊነት መውሰድ አልፈልግም። አንቺም ደግሞ በተሻለሽ አቅም ዝም ብትይ ደስ ይለኛል። አዎ ዝም በይ። ምንድን ነው ታዲያ?
ምንድነው ዝም በይ? ሰው ትዳር እየበጠበጥሽ እንዴት ዝም እላለሁ?
ብትናገሪ ነው ታዲያ?
አይ መናገር አይደለም፣ አንቺ ግን መናገር አለብሽ። ሄደሽ ይቅርታ መጠየቅ አለብሽ።
ይቅርታ ነው ያልጠይቅም፣ ምክንያቱም እኔ ብር ተቀብያለሁ። ይቅርታ ለመጠየቅ ለምን ይሄንን ስራ ተስማማ?
በቃ ወደዛ መለሻ ብሩን። እንዴ አንቺ ያምሻል፣ ህይወትሽ አደጋ ላይ ነው። አሁንም ቢሆን ህይወትሽ አደጋ ላይ ነው።
ሲጀመር ብሩ ጠፍቷል፣ የለም አሁን ላይ እጄ።
ሁሉንም ጨረሽ?
ምንም ነገር አላወራም።
ጨረሽ ሁሉንም?
አዎ አልቋል።
ማለት እንዴ ብዙ ብር ነው የከፈሉኝ ብለሻል እንዴ? ምንድን ነው፣ ምን አድርገሽ ነው የጨረስሽው?
ምን ያደርግልሻል? እሱ ምን ያደርግልሻል? አሁን ባይሆን ነይ እንግባና ቡና ጠጥተሽ ትሄጃለሽ።
እኔ አልገባም። እኔ ትንሽ እኔ ላወራሽ።
ቆይ እዚህ ድረስ ታዲያ የመጣሽው ልትነዘንዢ ነው?
እኔ አይደለም፣ ይሄ አደጋ ላይ ስትወድቂ እኔ ዝም ብዬ የማይ ሰው አይደለሁም። እሺ መቅዲ፣
እኔ አደጋ ላይ አልወድቅም፣ አታሟርችብኝ።
ወይኔ በጌታ ሰው የምልሽ ለምን ደግሞ አሰሚ። ቆይ ወደዛ ብሩንም መልሽ፣ ይቅርታ ጠይቂ። ወደዛ
ነገርኩሽ እኮ ብሩ ጠፍቷል። ይቅርታም አልጠይቅም። አንቺም ዝም በይ። ገባሽ? ከቻልሽ ዝም ማለት ነው ያለብሽ።
አንቺ በጣም ግን በጣም ቸልተኛ የሆንሽ ልጅ ነሽ።
ምንም ቸልተኝነት አይደለም፣ ብር ነው፣ ስራ ነው። ስራ አገኘሁኝ ሰራሁ።
ለብር ስትይ ትሞቻለሽ እንዴ? ቆይ አንቺ
እኔ አልሞትም። ሲጀምር ማን ነው የሚገለኝ እንዴ?
ምንድነው እንደዛ እየዛቱብሽ አንቺ ዝም እያየሽ አይደል እንዴ እንዴት እንደሚዝቱብሽ?
እስካላወራው ድረስ ማንም እኔ ላይ ምንም ነገር ሊያደርስብኝ አይችልም። ባይሆን አንቺ ለእኔ ህይወት ስትይ ዝም ማለት ነው ያለብሽ።
ወይኔ አንቺ አሁንም ቢሆን ምንም ልትረጅኝ አልቻልሽ። በቃ የሆነ ክርክር ነው ያልሽ እኮ። እኔ ልረዳሽ እየሞከርኩ ነው መቅዲ።
ምንድን ነው የምትረጂኝ? እየረዳሽኝ እኮ አይደለም፣ ጭራሽ ጭንቀት እየፈጠርሽብኝ ነው። ዝም በይ አልኩሽ፣ በቃ ዝም በይ አለቀ። አንቺ ዝም ካልሽ ማንም የሚያወራ ሰው የለም። ደግሞ የሚያወራሁት ለአንቺ ብቻ ነው።
አይደለም አሁን እንደዚህ ሆኖ እንደዛ ተናዶ አብርሽ አይለቅሽም፣ አይለቅሽም። ይኸው እንደዛ ተው ደግሞ አርፎ አይቀመጥ።
አንቺ እስካላወራሽ ድረስ ደግሞ ማንም ሊያገኘኝ አይችልም።
ምን እንደሚያደርግ ምን ታውቂያለሽ እንዴ? የትም ከየትም ብሎ ይፈልግሻል።
አያገኘኝም አልኩሽ። አንድ ይኸውልሽ፣ ይህንን ሚስጥር የተናገርኩት ለአንቺ ብቻ ነው። የምናውቀው እኔና አንቺ ብቻ ነን ማለት ነው። ስለዚህ አንቺ እስካላወራሽ ድረስ እኔ ምንም አልሆንም። ለእኔ ምንም እንድትጨነቂ
እኔ ለአንቺ ብዬ ነው እኮ መቅዲ።
አውቃለሁ እኮ፣ እኔም እኮ ለዛ ብዬ እኮ ነው እየነገርኩሽ ያለሁት አይደለ? ይኸውልሽ አንቺ አንድ ነገር አወራሽ ማለት የኔ ህይወት አደጋ ላይ ወደቀ ማለት ነው። የተናገርኩት ደግሞ አንቺ ነሽ። ያለሁበት ቤት የምታውቂው አንቺ ብቻ ነሽ።
ዋና የኔ ጓደኝነቴን ብቻ ኃላፊነት ወጥተሽ
ስለዚህ ለማንም እንዳትናገሪ ነው።
እኔ ምን አገባኝ? በቃ የራስሽ ጉዳይ።
ምንም አልሆንም። እኔ ምንም አልሆንም። ስለ እኔ ምንም እንዳትጨነቂ። ግን አንቺ እኔ ምንም እንዳልሆን ከፈለግሽ ይሄንን ነገር ለማንም እንድትናገር።
ደግሞ ምንድነው ከሀገር ልትወጪ ነው የሚባለው?
ኧረ እባክሽን እሱ ውሸት ነው። ዝም ብሎ አብርሽን ለማስጨነቅ ምናምን በይ ተባልኩኝ ምናምን አልኩኝ እንጂ ምንም ነገር የለም።
እና ልትሄጂ አይደለም
እንዴ? ማን ነው የሚሄደው? ኧረ እኔ እዚሁ ነኝ፣ የትም አልሄድም። ዝም ብሎ ውሸት ነው።